ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ሥራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል። روى البخاري في صحيحه عن عبد الله بن عباس رضي الله تعالى عنهما قال: أول ما اتخذ النساء المنطقة من قبل أم إسماعيل. የመጀመሪያ ሴቶች መቀነት መታጠቅ የጀመሩት ከኢስማዒል እናት በኩል ነው ይላሉ። መቀነት የታጠቀችው የኮቴዋን ፋና በሳራ ላይ ለመደበቅ አስባ ነው። የተጓዘችበትን አቅጣጫ እየጠረገ እንዲሄድ ወደ መሬት ጎትታው ማለት ነው። ከዚያም ኢብራሂም ዓለይሂ ሰላም ሀጀርንና ልጇን እስማዒልን ይዘው እያጠባችው ባለበት ዕድሜ መካ ይዘው መጡና ዘምዘም አካባቢ ያለ ትልቅ ዛፍ ስር አስቀመጧት ይላል። ያኔ ማንም አልነበረም። በመካ ምድርም ዘምዘም ኖራ ሳይሆን ከጊዜ በኋላ ዘምዘም የፈለቀችበት ቦታ ለማለት ነው። አስቀምጠውላት የሄዱት ከዱንያ አንድ ሽልቻ ቴምርና አንድ ቀርበታ ውሃ ብቻ ነው። አንዲት ሴት ከሕፃን ልጇ ጋር ምድር በዳ ላይ ጥለው ይችን ብቻ ስንቅ አስቀምጠው ثم قفى إبراهيم عليه السلام منطلقا ወደ ነበሩበት ለመመለስ ፊታቸውን አዙረው ቀጠሉ። የኢስማዒል እናት ከኋላ እየተከተለች ያ ኢብራሂም የት ነው የምትሄደው? እዚህ ወንዝ ውስጥ እኛን ጥለህ ሰው የለ ምን የለ ብላ ስትጠይቃቸው በተደጋጋሚ ዞር ብለውም አልተመለከቷት። ምላሽ አላገኝ ስትል አላሁ አመረከ ቢሃዛ አለቻቸው። ለመሆኑ አላህ አዞህ ነው የምትሰራው ወይስ በራስህ ፍቃድ? ነዓም አሏት። መልሳቸው እዚህ ላይ ነው የተሰማው። አዎ አዞኝ ነው። ኢዘን ላ ዩደይዑና፣ እንግዲያውስ አላህ አይጥለንም፣ ሂድ አለች። የኸለቀን እሱ ነው። ከዚያም ተመለሰች። ኢብራሂምም ጉዟቸውን ቀጠሉና በኮረብታዎቹ መሃል ያለን ጎድጓዳ መንገድ ክፍተቱን አልፈው ከነሱ አይን እይታ ከተሰወሩ በኋላ ወደ ካዕባ ዞረው ዱዓ አደረጉ። በሰዓቱ ካዕባ ባይገነባም ወደ ቦታው ማለት ነው። ያደረጉትን ዱዓ አላህ ስብሓነሁ ወተዓላ ሱረቱ ኢብራሂም ላይ አንስቶታል። ربنا إني أسكنت من ذريتي بواد غير ذي زرع፣ ከዝርያዬ አዝመራ አልባ በሆነ ወንዝ ውስጥ እነሆ አስቀምጫለሁ። عند بيتك المحرم፣ የተከበረው ያንተ ቤት አጠገብ አስቀምጫለሁ። ليقيموا الصلاة፣ ሰላትን ቀጥ አድርገው ይሰግዱ ዘንድ ነው አሉ። ኢብራሂም እንግዲህ ትልቁ ጭንቀታቸው ሰላት ነው። فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون። ከሰዎች ልቦናዎቻቸውን ወደ እነሱ እንዲዘነበሉ አድርጋቸው፣ እንዲወደዱ አርግልኝ፣ ከፍራፍሬዎችም ለግሳቸው ያመሰግኑ ዘንድ ተስፋ ይደረጋልና አሉ። የኢስማዒል እናት ካለችው ውሃ ግርግጭ እያለች ልጇን ታጠባለች። ውሃው አለቀ። ከቀርበታው መካከል ከቀርበታው ውሃው አለቀ። እሷም ጠማት፣ ልጇም ተጠማ። ልጇ ከውሃ ጥም የተነሳ ሲገለባበጥ እያየች አንጀቷ አልቻለም። እሱን ከማይስ እስቲ እንደው ዝም ብዬ እየተፈረጋገጥኩኝ ብሞክር ይሻለኛል ብላ በአቅራቢያዋ የሚገኝ ሶፋ የተሰኘ መጠነኛ ኮረብታ ላይ ወጣች። ወደ ወንዙ ዙራም ተመለከተች። አንዳች የሚንቀሳቀስ ሰው ይታይ ይሆን ብላ ምንም አልታየም። ከኮረብታዋ ላይ ወርዳ ወንዙ መሃል ስትደርስ ደግሞ የለበሰችዋን ቀሚስ ወደ ላይ በመሰቅሰቅ የደከመው ሰው አካሄድ መሄድ ጀመረች ይላል። ሰዓት ሰዕየ ልኢንሳን ልመጅሁድ። እንግዲህ እንደ ልቡ መሮጥ አይችልም፣ እንደማንም ግን ያንቧትራል። ከዚያም መርዋ ላይ ወጣች። አሁንም ቆማ በተለያዩ አቅጣጫዎች ዞራ እየተመለከተች ሰው ፈለገች። ማንንም አላየችም። ወደ ልጇ ለመመለስ ደግሞ እንዲያ ሲሰቃይ ማየት አንጀቷ አልቻለም። ሰባት ጊዜ በሶፋና መርዋ መካከል ከተንከራተተች በኋላ ድንገት አንድ ነገር አየች። قال ابن عباس قال النبي صلى الله عليه وسلم فلذلك سعى الناس بينهما። ከዚያ ከሷ ሩጫ ተነስቶ ነው በመርዋና በሰፋ መካከል ሰው የሚሮጠው ይላሉ። የመርዋ ኮረብታ ላይ እንደወጣች አንድ ድምፅ ሰማች። ሷህ አለች። ቆይ ዝም በይ ብላ ራሷን አናገረች። ከዚያም ቀክ ብላ አዳመጠች። አሁንም ድምፅ ሰማች። ድምፁን ስትሰማ ምን አለች? እርዳታ ይዘህ ከሆነ ሰምተንሃል፣ ቀድ አስማዕተ ኢን ካነ ቢከ ገዋት አለች። ለካስ መላኢካው የዛሬዋ ዘምዘም ያለችበት ቦታ ላይ በተረከዙ ይጭራል ወይም በክንፉ የሚልም ሪዋያ አለ። ውሃው ትንሽ በመጠኑ ፈለቀ። አጥቶ ያገኘ ሰው በጣም ይሳሳልና የሚያልቅባት መስሏት በተለያዩ አቅጣጫዎች አሸዋ እየቆለለች ትገድብ ጀመር። ያችን የተገኘችዋን ከላይ ተንሳፋ የነበረች ውሃ ወደ ቀርበታዋ ቀዳች። እንኳን ሊያልቅ ውሃው ይበልጥ እየተንፎለፎለ መምጣት ጀመረ። እዚህ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የርሐሙ ላሁ ኡመ ኢስማዒል ለው ተረከት ዘምዘም አው ቃለ ለው ለም ተግሪፍ ምን ልማእ ለካነት ዘምዘሙ ዐይነን መዒና። የእስማዒል እናት አላህ ረሕመት ያድርግላት፣ ዘምዘምን ዝም ብላ ትታት ቢሆን ኖሮ ወይም ባትዘግን ኖሮ ትልቅ ምንጭ ወይም ጅረት ትሆን ነበር አሉ። እንግዲህ ጠጣች፣ እሷም ልጇንም አጠባች። ጡቷ በውሃ ብቻ ወተት አፈለቀላትና መላኢካውም لا تخافي الضيعة፣ ወድቄ እቀራለሁ ብለሽ አትስጊ፣ አይዞሽ ብሏት ወደ ታዘዘበት ሄደ። እግረ መንገዱን ግን አንድ ብስራት ነገራት። إن هاهنا بيتا لله عز وجل يبنيه هذا الغلام وأبوه። እዚህ ቦታ ላይ የአላህ ቤት አለ። ይሄ ሕፃን ልጅሽና አባቱ የሚገነቡት ነው ያ ቤት። وإن الله عز وجل لا يضيع أهله፣ አላህ የራሱን ሰዎች አይጥላቸውም፣ አይዞሽ አላት። ቤቱ ቦታ ላይ ምንም አልነበረም። ከፍ ያለ ኮረብታ በተለያየ አቅጣጫ አልፎ አልፎ ዝናብ ሲዘንብ እየሸራረፈ እየቆረሰ የሚወስድለት ብቻ ነው፣ በቀኝና በግራ ይሄ ነበር ያለው። እንግዲህ የውሃ ችግር ተፈቶ አጫዋች የለም፣ ምግብ የለም። ተስፋን ሰንቃ ቁጭ እንዳለች ደግሞ የነጋዴ ተጓዦች የጁርሁም ጎሳ የሆኑ ወደዚያ አቅጣጫ ይመጣሉ። ከዳዕ በተባለው አቅጣጫ በኩል መካ እታችኛዋ አቅጣጫ ላይ ወይም ሰፈር ላይ ሰፈሩ። ያው መንገደኞች ናቸው። በአጋጣሚ ነው እዛ ያረፉት። ያ ቀበሌ ደረቅ መሆኑን ነው የሚያውቁት እነሱ። አዕዋፋት ሲያንዣብቡ አዩ። ፈረአው ጣኢረን ዓኢፈን ፈቃሉ ኢነ ሃዛ ጣኢረ ለየዱሩ ዐላ ልማ፣ ይሄ በራሪማ መቼም በውሃ ዙሪያ ነው የምንሽከረከረው እናውቃለን። ይሄ ወንዝ ደግሞ ውሃ አልባ ሆኖ ነው የምናውቀው። ከየት ተገኘ እዚህ አካባቢ ላይ ውሃ አሉና አንድ ወይም ሁለት መልእክተኞችን ላኩ። እዛ ቦታ ሲደርሱ እውነትም ውሃ ነበረ። ውሃውን አይተው መልእክተኞች ናቸውና ምንም ሳያደርጉ ተመልሰው ለወገኖቻቸው በእርግጥም ውሃ አይተናል አሏቸው። ሙሉ ነጋዴዎቹ እየተተለተሉ ወደዚያ ቦታ መጡ። የኢስማኤል እናት ውሃው አጠገብ ቁጭ ብላለች። አንቺ አጠገብ ብናርፍ ትፈቅጅልናለሽ አሏት። አዎ፣ ግን ውሃው ላይ አንዳችም መብት የላችሁም አለቻቸው። መጠየቃቸውም ይገርማል። በረሃማ ምድር ላይ የተጠሙ ነጋዴዎች አንዲት ደካማ ሴት እንኳን ለመቅዳት ለማረፍም ጭምር ነው የጠየቁት። እንድናርፍ ትፈቅጃለሽ ወይ ሲሏት፣ መቼም እዚህ አካባቢ መጡ እችን ውሃ ፈልገው ነው፣ ውሃዬን ደግሞ ለማንም አላቀምስ አለች እሷ። ቃሉ ነዓም፣ አዎ እኛ ውሃውን አይደለም ብቻ ዝንረፍ አሏት። ምክንያቱም እሷም ከእነሱ የምትፈልገው ነገር መኖሩን ያውቃሉ፣ እነሱም ከእሷ ውሃ ላይ መጠቀም እንደሚችሉ ያስባሉ። ቃለ እብኑ ዓባስ ቃለ ነቢዩ ሰለላሁ ዐለይሂ ወሰለመ ፈአልፋ ዛሊከ ኡሙ እስማዒል ወሂየ ትሑብ ልኡንስ። የእስማዒል እናት ይሄ ነገር በገጠማት ጊዜ ጭርታ መውጣት የምትመኝበት ሰዓት ነበር። ሰው ጠፍቶ ብቻዋን ናት ያለችው። አጠገቧ አረፉና እንዲያውም በሚኖሩባት ሀገር የመን ወይም ሻም አካባቢ የነበሩ ዘመዶቻቸውን ኑ ቶሎ እዚህ አዲስ ሰፈር ላይ እንሰፍራለን ብለው ጠየቁ። እሷም እንግዲህ ውሃዋን እየሸጠች ምግብ ከነሱ እያገኘች የውሃው ባለቤት ሆና ኑሮ ተጀመረ ማለት ነው። አላህ እንግዲህ አልጣላቸውም። ሐታ ኢዛ ካነ ቢሃ አህሉ አብያት ሚንሁም ወሸበ ልጉላም፣ ልጁም አደገና ወጣት ሆነ። አረብኛ ቋንቋ ከነሱ ተማረ። በብልህነቱና በቁም ነገረኝነቱ በጣም አስደነቃቸው፣ ወደዱት። ይሄ ልጅማ ከኛው ጋር ሊቀላቀል ይገባል ብለው አንዲት ልጅ ዳሩት። የኢስማኤል እናት እዚህ መካከል ሞተች ይላል። እንግዲህ እዚህ መካከል መጥተው ኢብራሂም ካዕባ ገንብተዋል። ረጅም ታሪክ እዚህ ዘሏል ማለት ነው። ፈጃአ ኢብራሂም ባዕደማ ተዘወጀ ኢስማዒሉ ሊዩጣሊዐ ተሪከተሁ። ጡት ሲጠባ ጥለው የሄዱትን ልጃቸውን ወጣት ሆኖ ካገባ በኋላ እስቲ እዚያ ቦታ የጣልኩትን ዕቃ ልመልከት፣ ልጄን ልጎብኘው በማለት ወደዚያ አቅጣጫ አመሩ። እስማኤልን ግን አላገኙም። ባለቤቱን አገኙና የታለ ባልተቤትሽ ብለው ሲጠይቋት ኸረጀ የብተጊ ለና፣ አንዳች ነገር ሊፈልግልን ወጣ ብለዋል አለቻቸው። ኑሯችሁ ምን ይመስላል? ሁኔታው ሁሉ እንዴት ነው ብሎ ሲጠይቋት ምን ኑሮ አለ ብለህ ነው አለች። ነሕኑ ቢሸሪን አለች፣ የከፋ ኑሮ ነው። እዚህ ሀገር ደግሞ ምን ኑሮ አለ? ነሕኑ ፊ ደይቅን ወሽደትን፣ የተጣበበ ኑሮ የበረታ ሁኔታ ላይ ነው ያለችው ብላ ያለው ብላ አይታው ለማታቀው መንገደኛ ሽማግሌ የቤት ችግሯን ዝክዝክ አርጋ ስታወራ ይቺ ልጅ ለትዳር የምትሆን አይደለችም አሉ ማለት ነው። ቃለ ፈኢዛ ጃአ ዘውጁኪ ፈቅረኢ ዐለይሂ ሰላም፣ እንግዲያውስ ባለቤትሽ ከመጣ ሰላምታ ንገሪልኝ፣ ይቺን የበርህን ምድራፍ ደግሞ ቀይራት ብሎሃል በይው አሉና ሄዱ። እስማዒል ያው ኑሯቸው አደን ነው። ሲያድኑን ወለው አመሻሽ ላይ ሲመጡ የሆነ ነገር ተሰማቸው። ከአነሁ አኒሰ ሸይአን ይላል፣ የመጣ ሰው እንዳለ ተሰማቸው። هل جاءكم من أحد አሉ። የመጣ ሰው አለ ብለው ሲጠይቁ አዎ እንዲህ አይነት ሽማግሌ መጥቶ ነበር፣ ስለ ኑሯችን ጠየቀኝ ነገርኩታ አለቻቸው። ፈአኽበርቱሁ እንዴት ነው ኑሯችሁ ሲለኝ ያው ያለንበትን መከራና ጉስቁልና የማይደበቅ ነገር ነው አወራሁት አለቻቸው። እንደው አንዳች አደራ ያለሽ ነገር አለ አሏት። አዎ ሰላም ብሎሃል፣ የበርህን ምድራፍም ቀይር ብሎሃል አለች። እስማዒል አባታቸው ያስተላለፉት መልእክት በትክክል ገባቸው። አባት መሆኑንም ተረዱ። እንግዲያውስ አንቺ ጋር እንድለያይ ነው ያዘዘኝ አባቴ፣ እስቲ ወደ ቤተሰቦችሽ ብቅ በይ አሏት። ፈልሐቂ ቢአህሊኪ፣ ዚያራ ሳይሆን ስንብት ነው። ፈቷት። ሌላ ሴት አገቡ። ኢብራሂም የቆዩትን ያህል ቆይተው ከጊዜ በኋላ መጡና አሁንም አላገኛቸውም እስማዒልን። ነገር ግን ሁለተኛ የመጣችውን ሴት አግኝተው ነበርና እንዴት ናችሁ አሏት። የታለ ባለቤትሽ ስሏት ባለቤቴ አደን ሊያድን ሂዷል አለቻቸው። እህ ኑሯችሁ ምን ይመስላል? ሁኔታው ሁሉስ እንዴት ነው? ኧረ ምን ጎሎ አለች። ናሕኑ ቢኸይሪን ወሰዓቲን፣ ጥሩ ሁኔታ ላይ ነው ያለነው፣ ኑሯችንም ሰፋ ያለ ነው አለች። እንግዲህ የኑሮ ስፋትና ጥበት የሰውየው ቀልብ ጋር ነው የሚገናኘው። ፈወላሂ ማ ዳቀት ቢላዱን ዐላ እምርኢን ወላኪነ አኽላቀ ሪጃል ተዲቁ። ኑሯችን ጠበበ ብላ ያን ያክል ምሬት ያሰማችውን ይችኛይቱ ደግሞ የተንደላቀቀ ኑሮ ነው የምንኖረው አለች። እዚህ ላይ አንድ ካነበብኩት ልንገራችሁ። ሁለት እስረኞች ነበሩ አሉ። ጨለማ ውስጥ ነው የሚታሰሩት። አንድ ቀን ግን በግድግዳው ላይ ትንሽ መስኮት ተከፍቶ ውጩን እዩት ተብለው ተፈቀደላቸው። አንደኛው ብቅ ብሎ አየና ምስጭትጭት ብሎ ተመለሰ። ሌላኛው ብቅ ብሎ አየና ፍንድቅድቅ ብሎ ተመለሰ። ምን ሆናችሁ አሏቸው። ያ የተበሳጨው ሲጠየቅ አታይም እንደ ጭቃው ቆሻሻው ምናምኑ አለ። ያኛው ደግሞ ጨፌውን አላየህም ወይ አለ። እንግዲህ ምልከታው ነው ማለት ነው። ጥቁር መነጽር ያደረገ ጥቁር ነገር ብቻ ነው የሚታየውልህ። ችግሩ ከመነጽሩ እንጂ ከሚታየው ነገር አይደለም ማለት ነው። ሙእሚን ሁልጊዜም ተስፈኛ ነው። ከዛ በኋላ ኑሯችሁ እንዴት ነው ሲሏት አላህን አመሰገነች። መጀመሪያ ኧረ አላህ ምስጋና ይግባውና እያቀማጠለ ነው ያኖረን። ምን እየበላችሁ ነው አሏት። እምንበላው ስጋ እምንጠጣው ውሃ ምን ገዶ አለች። ጣዓሙና ለሕሙ ወሸራቡና ልማእ አለች። እውነትም ከዚህ በላይ ምን ይፈለጋል? ዱንያ? ቃል አላሁመ ባሪክ ለሁም ፊ ለሕሚ ወልማእ፣ ስጋና ውሃቸውን በረካ አድርግላቸው አሉና ዱዓ አደረጉ። የዚያን ዕለት በመካ ምድር ላይ የፍራፍሬ አይነት አልነበረም። ወርዙቅሁም ሚነ ተመራት በኋላ ነው የመጣው።
ولو كان لهم لدعا لهم ይላሉ ነቢዩ صلى الله عليه وسلم። ፍሬ ቢኖር አላህ ነቢዩ ማነው ነቢዩ እስማዒል ኢብራሂም ዱዓ ያደርጉ ነበር። ስጋና ውሃ ብቻ ተጠቅሞ ሰው አይስማማውም፣ ሌላ እህል ካልተቀላቀለ መካ ላይ ብቻ ሲቀር። ከዛም እንግዲህ ባለቤትሽ ሲመጣ ሰላምታ ንገሪልኝ፣ ደሞም ይችን የበር ምድራፍህን ጠንከር አርገህ ትከላት ብለሽ መልእክት አድርሽልኝ አሉና ሄዱ። እስማዒል ሲመጡ አሁንም የመጣ እንግዳ መኖሩ ተሰማቸው። هل أتاكم من أحد፣ የመጣ ሰው ነበር? አዎ፣ አንድ ሽማግሌ መጥቶ ነበር፣ እንደው ስታየው ራሱ ደስ የሚል ነው አለች። حسن الهيئة ትላለች። እሳቸውንም አወዳደሰች። ስለ አንተ ጠየቀኝ፣ ነገርኩት። ስለ ኑሯችን ጠየቀኝ። አላህ እያቀማጠለን ነው፣ ኸይር ውስጥ ነው ብየዋለሁ ያለ ነው። አደራ ያለሽ ነገር አለ? አዎ፣ መጀመሪያ ሰላምታ ንገሪ ብሎኛል። ከዚያ በኋላ ደግሞ የበርህን ምድራፍ አጠንክረህ ትከል ብሎኛል፣ በዩ ብሎኛል አለቻቸው። አየሽ ዛከ አቢ፣ ያ ሽማግሌ አባቴ ነው። ወአንቲ ልዓተበቱ፣ አንቺ ነሽ ደግሞ የበሩ ምድራፍና አመረኒ አን ኡምሲከኪ፣ አንቺን እንዲይዝ እንዳልለይሽ ነው ያዘዘኝ አሏት። ثم لبث عنهم ما شاء الله عز وجل ثم جاء بعد ذلك። የቆዩትን ያህል ቆይተው አላህ የሻውን ያህል ሌላ ጊዜ ደግሞ መጡ። አሁን ሲመጡ ግን እስማዒል ዘምዘም አቅራቢያ የምትገኝ ትልቅ ዛፍ ስር ቁጭ ብለው ቀስት ይጠርባሉ። አባታቸውን ሲያዩ አወቋቸውና ብድግ አሉ። ልጅ ለአባት ማድረግ የሚገባውን አቀባበል ተቀበሏቸው። አባት ለልጅ ማቅረብ የሚገባውን ሰላምታም አቀረቡ። ኢብራሂም ሰላምታ ተጠያይቀው ሳያበቁ ስለ ስራ ጉዳይ መነጋገር ጀመሩ። ያ ኢስማዒል ኢነላሃ አመረኒ ቢአምር። አንቢያዎች እንግዲህ ስንፍና ወስልትና የለ፣ ቀጥታ ወደ ቁም ነገር ነው። አላህ ያዘዘኝ ነገር አለ፣ ምን ትላለህ ሲሏቸው فاصنع ما أمرك ربك عز وجل፣ ታዲያ ጌታህ ያዘዘውን መስራት ነው፣ ምን ችግር አለ? قال وتعينني፣ ትተባበረኛለህ? አዎ እተባበራለሁ አሏቸው። እዚህ ቦታ ላይ ቤት እንድገነባ አላህ አዞኛል አሉና ከፍ ያለች ኮረብታ አለች፣ ቦታውን አሳዩ። ከዚያን ጊዜ ጀምሮ እንግዲህ ግንባታው ተጀመረ ማለት ነው። ኢስማዒል ድንጋይ ያመጣሉ፣ ኢብራሂም ይገነባሉ። በሁለት ነቢዮች ጥበብ ነው ካዕባ የተሰራው። ግንባታው ከፍ ሲል ኢስማዒል ድንጋይ ያቀበሏቸው የሚቆሙበት ይላል። ትላንት ባሳለፍነው አሰር ላይ የኢስማዒል እናት የሚል አለ። ይሄ ግን ሰሒሕ አልቡኻሪ ውስጥ ያለ ሐዲስ ነው። ፈጃአ ቢሃዛ አልሐጀሪ ፈወضዐሁ فقام عليه وهو يبني وإسماعيل يناوله الحجارة وهما يقولان፣ በጋራ ደግሞ በህብረ ዜማ የሚሉት እንዲህ ነበር፦ ረበና ተቀበል ሚና ኢነከ አንተ ሰሚዑ ልዓሊም፣ ጌታችን ሆይ ይችን ልፋታችንን ይችን ጥረታችንን ተቀበለን አንተ ሰሚና አዋቂ ጌታ ነህና እያሉ እየዞሩ ካዕባን መገንባት ጀመሩ ማለት ነው። ይሄ ነው እንግዲህ የካዕባ ግንባታ ጅማሬ። እችን ነው ታሪክ ልነግራችሁም የፈለግኩት። አሁን ወደፊት መቀጠል እንችላለን።
ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم.
ربنا وابعث فيهم رسولا منهم፣ ከነሱ የሆነ መልእክተኛን በመካከላቸው አስነሳ ጌታዬ ሆይ አሉ። የትሉ ዐለይህም አያቲከ፣ አንቀጾችህን የሚያነብላቸው የሆነ፣ ወዩዓልሙሁም ልኪታበ ወልሕክማ መጽሐፍና ጥበብንም የሚያስተምራቸው፣ ወዩዘኪህም የሚያጸዳቸውም የሆነ መልእክተኛ ላክላቸው አሉ። ኢነከ አንተ አልዓዚዙ ልሐኪም፣ አንተ ሀያልና ጥበበኛ የሆንክ ጌታ ነህ አሉ። እንግዲህ ነቢዩላህ ኢብራሂምና እስማዒል በጋራ ያደረጉት ዱዓ ላይ ወሚን ዙርየቲና ኡመተን ሙስሊመተን ለከ ብለዋል። ከእኛ ዝርያ መካከል ለአንተ ታዛዥ የሆነን ትውልድ ፍጠር ብለዋል። ያ ትውልድ ደግሞ ያለ መሪ ሊሆን ስለማይችል ወብዐት ፊህም ረሱለን አሉ። ከእነሱ መካከል መልእክተኛን ቀስቅስ አሉ። ሚንሁም ከእነሱ የሆነ የአብራካቸው ክፋይ የሆነ ነቢይ ላካሉና ዱዓ አደረጉ ማለት ነው። ይህች ዱዓ ተሳክታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተላኩ። ولهذا روى الإمام أحمد في مسنده عن العرباض بن سارية رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إني عند الله لخاتم النبيين وإن آدم لمنجدل في طينته። እኔ አላህ ዘንድ የነቢያት መደምደሚያ ነኝ። አደም በጭቃው ውስጥ ተጋድሞ በነበረበት ጊዜ ያኔውኑ ተወስኗል ማለት ነው። አደም ሙሉ ሰውነት ሳይኖረው። ወሰኡነቢኡኩም ቢአወል ዛሊክ፣ የዚህን ጅማሬ ደግሞ እኔው አስረዳችኋለሁ። دعوة أبي إبراهيم وبشارة عيسى بي ورؤيا أمي التي رأت وكذلك أمهات النبيين يرين። የአባቴ የኢብራሂም ዱዓ ውጤት ነኝ። የነቢዩላህ ዒሳ ዓለይህ ሰላም ብስራት እኔ ነኝ። የእናቴ ህልምም ፍቺ እኔ ነኝ። ያየችው ህልም ነበራት። የነቢያት እናቶችም እንደዚሁ ህልም ያያሉ አሉ። የኢብራሂም ዱዓ የተባለው ይሄ ነው። ወብዐት ፊህም ረሱለን ሚንሁም የሚለው። የዒሳ ብስራት ያለው ደግሞ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد አሉ። እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ መልእክተኛ ነኝ፣ ከፊት ለፊቴ የነበረውን ተውራት እውነተኝነት የምመሰክር ስሆን ከእኔ በኋላም አሕመድ ተብሎ የሚጠራ ነቢይ እንደሚመጣ አብሳሪ ስሆን የተላኩኝ ነኝ ብለው ተናግረዋል። አሕመድ የተባሉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከስሞቻቸው መካከል አንዱ ይሄ ስለሆነ ማለት ነው። አሕመድ ማለት አለዚ ዩክሲሩ ልሐምድ ማለት ነው። አሕመዱ ኸልቂላህ ሊላህ፣ አላህን ከማንም የበለጠ አመስጋኝ ማለት ነው። ሙሐመድ ማለት ደግሞ ራሱ ምስጉን የሆነ አለዚ ተሕመዱሁ ልካኢናት ማለት። ምን አላህ ረበል ዓለሚን ካወደሰ በኋላ ምን ቀረበት? ወሸቀ ለሁ ሚን እስሚሂ ሊዩጅለሁ ፈዙ ልዓርሽ መሕሙዱን ወሃዛ ሙሐመዱ። ሙሐመድም እሳቸው ናቸው፣ አሕመድም እሳቸው ናቸው። የእናታቸው ሩእያ የተባለው ከሰውነቷ ውስጥ ብርሃን ወጥቶ የሻምን ህንፃዎች ሲያበራባቸው አይታ ነበር። ረአት ኡሚ አነሁ ኸረጀ ሚንሃ ኑሩን አዳአት ለሁ ቁሱሩ ሻም ይላል። መዲና ላይ የወጣው ጨረቃ ሻም ላይ ብርሃን ሲሰጥ አይታ ነበር ማለት ነው። ይሄ በመናሟ ያየችው ነው። ለሰዎችም ስትናገር ከሷ ማህፀን የሚወጣ ብርሃን የሆነ ልጅ እንደሚሆን ተርጉመውላት ትንቢቱ ወይም ደግሞ ህልሙ በሒጃዝ ዓለም ይወራ ነበር። እንዲህ አይነት ልጅ ሊወለድ ነው፣ የምትወልደውም ደግሞ የዙህራ ቢንቱ ወህብ ልጅ ናት እየተባለ ይነገር ነበር። ሻም ብቻውን ለምን ተነሳ? እሳቸው የዓለም አይደሉም እንዴ? የእስልምና ዳዕዋ አኺረት ዘማን ላይ የሚያርፈው ሻም ላይ ነው። ዒሳ ብኑ መርየምም የሚወርደው ሻም ነው። ደጃል የሚገደለውም ሻም ነው። ጁኑዱላህ የሚሰፍሩት ሻም ነው። በሰሒህ ቡኻሪ መጥቷል። ይሄ አኺረት ዘማን የማይበገሩ لا تزال طائفة من أمتي ظاهرين على الحق لا يضرهم من خذلهم ولا من خالفهم حتى يأتي أمر الله وهم كذلك وفي صحيح البخاري وهم بالشام ይላል።
ሻም ሀገር ነው ያሉት የሚሰፍሩት ይላል። እንግዲህ ገና ወደፊት የሚሆንም ጭምር ነው የተነገረው ማለት ነው። ربنا وابعث فيهم رسولا منهم يعني أمة محمد صلى الله عليه وسلم فقيل له قد استجيبت لك ዱዓህ ተቀባይነት ተገኝቶለታል፣ አኺረት ዘማንም የሚከሰት ነው አለ። ያ ነቢይ እንግዲህ ተልኮ ከሚሰራቸው ነገሮች መካከል አንዱ ኪታብ ማስተማር ነው። ኪታብ ማለት ቁርአን ነው። ኡምይ ሆኖ መሀይምነትን የሚያስወግድ መምህር የሚገርም እኮ ነው። ሱብሓነላህ። يا أيها الأمي حسبك رتبة في العلم أن دانت بك العلماء والحكمة ጥበብን ያስተምራል። وهي السنة የነቢዩ صلى الله عليه وسلم ሱና ነው። ወይም وقيل الفهم في الدين ولا منافاة ማስተማር ራሱን የቻለ ቁም ነገር ነው። በይበልጥ ደግሞ አስፈላጊው ምንድን ነው? ተዝኪያ ነው፣ ማጽዳት ነው። ስለዚህ ويزكيهم ليس مجرد معلم ይሄ የሚላከው ነቢይ መምህር ብቻ ሳይሆን ባህሪንም የሚያርቅ የነፍስ ጠማማዎችን የሚያስተካክል ከቆሻሻ ባህሪያትና አስተሳሰብ የሚያጸዳ የሆነ ነው ማለት ነው። قال محمد بن إسحاق في قوله تعالى ويعلمهم الكتاب والحكمة قال يعلمهم الخير فيفعلوه والشر فيتقوه። መልካም ነገርን ያስተምራቸዋል፣ ይሰሩትም ዘንድ ነው የሚያስተምረው፣ theory ብቻ አይደለም ማለት ነው። ሸርን ያስጠነቅቃል፣ እንዲጠነቀቁም ጭምር ሰበብ ይሆናል። ويخبرهم برضاه عنهم إذا أطاعوه ከታዘዙት ተወዳጅ እንደሚሆኑ ያበስራቸዋል። እንዲህ አይነት ነቢይ ላክ አሉ። إنك أنت العزيز ሀያል ነህ አንተ፣ መቼም ይህን ማድረግ አይሳንህም። الحكيم ጥበበኛም ነህ አለ። እንግዲህ ኢብራሂም ያደረጉትን ዱዓ ተናገረና ቀጥሎ ደግሞ ስለ ኢብራሂም ዝናዎች የሚተርኩ አንቀጾችን ነው የምናገኘው ማለት ነው።
ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين. إذ قال ربه أسلم قال أسلمت لرب العالمين. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون.
ومن يرغب عن ملة إبراهيم ለመሆኑ የኢብራሂምን መንገድ የሚጠላ ማን አለ? إلا من سفه نفسه ራሱን ያጃጃለ ሰው ካልሆነ በስተቀር። ولقد اصطفيناه في الدنيا በእርግጥም እኛ በዱንያ መርጠነዋል። وإنه في الآخرة لمن الصالحين በመጨረሻዋም ዓለም እርሱ ከደጋጎች ተርታ ነው የሚሰለፈው። إذ قال له ربه أسلم ጌታው ታዘዝ እጅ ስጥ ባለው ጊዜ قال أسلمت እነሆ እጅ ሰጥቻለሁ አለ። لرب العالمين ለዓለማቱ ጌታ። ووصى بها إبراهيم بنيه ኢብራሂም ለልጆቹ ሁሉ አደራ አለ ይችኑ እስልምናን። ويعقوب ያዕቁብም እንደዚሁ يا بني ልጆቼ ሆይ إن الله اصطفى لكم الدين አላህ ለእናንተ ሃይማኖትን መርጦላችኋል። فلا تموتن إلا وأنتم مسلمون ሙስሊም ሆናችሁ እንጂ እንዳትሞቱ አላቸው። እንግዲህ ኢብራሂም ዓለይሂ ሰላም የአላህ ነቢይ ሆኖ የአላህን ካዕባ እየገነባ ሙስሊም አድርገኝ ብሎ ሲለምን ነበር ያለው። ወጅዐልና ሙስሊመይን ለከ ነው ያሉት። ከዝርያችንም ሙስሊም ትውልድ አውጣ። ሙስሊም ማለት ለአላህ የሚታዘዝ ፈቃዱን የሚያከብር ማለት ነው። ታዛዦች አድርገን ብለው ነው ዱዓ ያደረጉት። የሁዳዎች ነሳራዎችና የዓረብ ሙሽሪኮች ግን በኢብራሂም ስም ሽርክን ነው የሚያከናውኑት።
መች ይገናኛሉ እነኚህ ሰዎች እያለ ነው። ረደን ዐለ ልኩፋር ምን አልየሁድ ወነሳራ ወልሙሽሪኪን ነው ይህን አንቀጽ ያመጣው። ፊማ ብተደዑሁ ወአሕደሱህ በፈጠሩት ፈሊጥና ምን ሽርክ ቢላህ የኢብራሂምን ሃይማኖት የሚነቅፍ በሆነው መንገዳቸው የጠመሙ መሆናቸውን ሊያስረዳቸውና ኢብራሂም ከዚህ ፍጹም የራቀ ተውሂዱን ለጌታው አጥርቶ ሙሉ ለሙሉ ታዛዥነቱን ያወጀ አንዲት እንኳን ደቂቃ ሴኮንድ በአላህ ላይ አሻርኮ የማያውቅ አስቦም የማያውቅ ነው። ከማንኛውም አምልኮ ከማንኛውም ጣዖት ራሱን ያጸዳ ነው። በዚህ ጉዳይ ወደር የማይገኝለት መስዋዕትነት የከፈለ ነው። ልጅህን እረድ ሲባል የጌታ ፍቃድ ከሆነ ብሎ ሞክሯል። ጌታ ራሱ አዘነለትና በግ እረድ እንግዲህ ልብህን አይቻለሁ አለው እንጂ ራሱን ደግሞ እሳት ላይ ትጣላለህ ሲባል ፍቃዱ ከሆነ ይሁን አለ። በወስፈንጠር አንስተው ስንት ቀን የነደደ ፍም እሳት ላይ ሲጥሉት ቢሪዳው ወጠዋዕየህ ደስ ብሎት ፈቃድህ ከሆነ ብቃጠልም ምንም አይደለም እስከ ማለት የሄደ ነው። የእሱን ቅንነት ሲያይ ግን አላህ ስብሓነ ወተዓላ እሳቱን ራሱ ጨፍ ያደረገለት። እንደፈለገ እየሰገደ ዒባዳ እያደረገ ቆይቶ መጨረሻ ላይ ደግሞ ቀንደሽ ቀንደሽ እያለ ንጉሱ ፊት ቆም ነው ያለው። ፈቡሂተ ለዚ ከፈር ወደፊት ይመጣል ታሪኩ እና ይሄ ነው የኢብራሂም መንገድ ተውሂድ ነው። ያ ቀውሚ ኢኒ በሪኡን ሚማ ቱሽሪኩን፣ እናንተ ወገኖቼ እናንተ ከምታሻርኩት ነፃ ነኝ። إني وجهت وجهي للذي فطر السماوات والأرض፣ እኔ እኮ ፊቴን ለዚያ ሰማያት ምድርን ለፈጠረ ጌታ አዙሬያለሁ። حنيفا مسلما حنيفا وما أنا من المشركين፣ ከሙሽሪኮች አይደለሁም ነው ያለው። ከሽርክ ራሱን ያጸዳ በአደባባይ ህይወት የሚያስከፍል እንኳ መሆኑን እያወቀ ያወጀ ታላቅ የአላህ ነቢይ ነው። ምንድን ነው ያሉት ኢብራሂም? وإذ قال إبراهيم لأبيه وقومه إنني براء مما تعبدون፣ እኔ ከእናንተ የምታመልኩት ሁሉ ነፃ ነኝ፣ إلا الذي فطرني፣ ያ የፈጠረኝ ጌታ ብቻ ሲቀር፣ فإنه سيهدين፣ እሱ ይመራኛል። እንግዲህ እንዴት ማምለክ እንዳለብኝ መንገዱን የሚያሳየኝም እሱ ነው። እኔ ግን ተዘጋጅቻለሁ ነው ያሉት። وجعلها كلمة باقية في عقبه፣ በትውልድም ውስጥ ቀሪ ቃል አድርጎ ያወረሱት ይችኑ ነው። فلا تموتن إلا وأنتم مسلمون ነው ያሉት። አባታቸው እንኳን መንገድ የለቀቀ መሆኑን ሲያዩ ቻው ብለው ነው የተሰናበቱት። وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين له أنه عدو لله تبرأ منه። የአላህ ጠላት መሆኑን ሲገለጽለትና ሲብራራለት ጊዜ ከሱ ራሱን ነፃ አደረገ። إن إبراهيم لأواه حليم ይላል። እንግዲህ ኢብራሂም እንዲህ ከሆነ የኢብራሂም መንገድ እንከተላለን እያሉ ሲያሻቸው ثالث ثلاثة፣ ሌላ ጊዜ نحن أبناء الله፣ እንደገና ደግሞ የተለያዩ ጣዖቶችን የሚያመልኩ ሙሽሪኮች የሁዶችና ነሳራዎች የኢብራሂም መንገድ ተከታዮች አይደሉም፣ እንደውም ጠላት ናቸው። ومن يرغب عن ملة إبراهيم إلا من سفه نفسه። ታዲያ ከኢብራሂም መንገድ በጥላቻ የሚርቅና የሚተው ማን አለ? የገዛ ነፍሱን የሚያጃጅል ካልሆነ በስተቀር። ظلمها بسفهه وسوء تدبيره፣ በጅልነቱ ራሱን የበደለ በክፉ አስተሳሰቡ በራሱ ላይ ጉዳት የፈጠረ ሰፊህ ነው። ይሄ ነገሮች ያልገቡት። ولقد اصطفيناه في الدنيا፣ ኢብራሂምንማ በዱንያም ላይ እኛ መርጠነዋል፣ የእኛ ልዩ ወዳጅ አድርገን ሾመነዋል። واتخذ الله إبراهيم خليلا ነው የሚለው። አኺራም ደግሞ ከደጋጎቹ መካከል አንዱ ነው። እንግዲህ ሳሊሖች ሲጠቀሱ ግንባር ቀደም ነቢዮች ናቸው። ጭንቀታቸውም ይሄ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ራሱ መጨረሻ ላይ ምንድን ያሉት? توفني مسلما وألحقني بالصالحين አሉ። ሙስሊም ሆኜ ለመሞት አብቃኝ ከደጋጎችም ጋር ጠጋ አድርገኝ ነው ያሉት። ይሄ ትልቅ ማዕረግ ነው፣ ሙስሊም መሆንና ከሳሊሖች መመደብ ማለት ነው። ይህ ነው የኢብራሂም መንገድ እንጂ ነስራኒ ወይም የሁዲ አልነበረም። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። إذ قال له ربه أسلم፣ ጌታው ሰጥ ለጥ ብለህ እጅ ስጥ፣ ለአላህ ታዛዥ ሁን፣ ውስጥህን አጽዳ። أمره بالإخلاص والاستسلام والانقياد ብሎ አለው። قال أسلمت لرب العالمين፣ ለዓለማቱ ጌታ አይደል የተባለው? እሺ እኔ ተቀብዬ ታዛዥ ሆኛለሁኝ አሉ። ይችን ደግሞ በራሳቸው ላይ እንድትቀር አልፈለጉም። ለልጆቻቸውም እንግዲህ ወስያ ነው የተናገሩት። ووصى بها إبراهيم بنيه ويعقوب፣ በዚህ ተቀርቷል። ያዕቁብም ለልጆቹ አደራ አለ ማለት ነው። وقرئ بنيه ويعقوب፣ የአብራክ ልጆቹንና የልጅ ልጁን ያዕቁብንም አደራ ብሎ ተናገረ ማለት ነው። بنيه የሚለው ውስጥ አላስገባውም፣ لأنه حفيده። እንግዲህ ኢብራሂም ለልጅ ለልጅ ልጅ ለትውልድ ያስቀመጡት አደራ እስልምና ነው። በሌላም አንቀጽ ሱረቱ ዙኽሩፍ ላይ وجعلها كلمة باقية في عقبه እንደሚለው ማለት ነው። يا بني እናንት የኔ ልጆች ሆይ አሉ። ኢብራሂምም ያዕቁብም በየፊናቸው إن الله اصطفى لكم الدين፣ አላህ ፍቃዱ ሆነና ለእናንተ የሚበጃችሁን መንገድ መርጦላችኋል። ስለዚህ እስልምናን ሳትይዙ እንዳትሞቱ። ከእስልምና ውጭ ሆኖ የሞተ ሰው እጣ ፋንታው ቅጣት ነው፣ ሀላክ ነው አሉና አደራ አሉ። ምን ማለት ነው? በእስልምና ላይ ጸንታችሁ ኑሩ ማለት ነው አሉ። ሰውየው በሕይወቱ እያለ በጤንነቱ እያለ ሐቅ ላይ የጸና ከሆነ መጨረሻ ላይ ደግሞ አላህ ያግዘዋል። أي أحسنوا في حال الحياة والزموا هذا ليرزقكم الله الوفاة عليه አሉ እብን ከሲር። በሕይወት እያላችሁ አጥብቃችሁ ያዙት፣ ሞት ሲቀርብ አላህ እስልምናን እንደያዛችሁ መሞትን ያሳካላችሁ ዘንድ። فإن المرء يموت غالبا على ما كان عليه ويبعث على ما مات عليه። ሰው በአብዛኛው ባለበት ሁኔታ ላይ ነው የሚሞተው። ሞት መጥቶ ሲወስደው ያለበት ሁኔታ የመጨረሻው እሱ ነው ማለት ነው። አላህም ደግሞ ችሮታው ሆኖ ደግነቱ ሆኖ ኸይር የሚፈልግን ሰው ለክፉ አይዳርገውም። والذين جاهدوا فينا لنهدينهم سبلنا ነው የሚለው። ታዲያ አንድ ሐዲስ አለ አይደለም ወይ? في صحيح البخاري ومسلم وغيرهما ያለ ሐዲስ ነው። إن الرجل ليعمل بعمل أهل الجنة حتى ما يكون بينه وبينها إلا باع أو ذراع فيسبق عليه الكتاب። አንድ ሰው የጀነት ሰዎችን ስራ ይሰራል። ጀነት ሊገባ አንድ ስንዝር ወይም አንድ ክንድ ሲቀረው በአዘል የተጻፈው ይቀድመውና فيعمل بعمل أهل النار فيدخلها፣ የእሳት ሰዎችን ስራ ይሰራና ይገባባታል ይላል። وإن الرجل ليعمل بعمل أهل النار፣ ሌላው ሰው ደግሞ የእሳት ሰዎችን ስራ ይሰራል፣ በእሷና በእሱ መካከል አንድ ስንዝር ወይም አንድ ክንድ እስከሚቀረው ድረስ فيسبق عليه الكتاب فيعمل بعمل أهل النار فيدخلها የሚል ሐዲስ አለ አይደለም ወይ? ኸይር ላይ መኖር ምን ዋጋ አለው? ፍጻሜው ሲያምር ነው እንጂ ብለን ጥያቄ ልናነሳ እንችላለን። ነገር ግን እዚሁ ሐዲስ ላይ አንድን ሐዲስ ለመረዳት ከሌሎች ሪዋያዎች ጋር ማጣጣምና ማዛመድ ያስፈልጋል። ቁርአንን ለመረዳት ሌሎች አያዎች ጋር ማዛመድ እንደሚያስፈልገው ሁሉ الحديث يفسر بعضه بعضا والقرآن يفسر بعضه بعضا። ከፊሉ ከፊሉን ነው የሚያብራራው። አንዱን ጥሎ አንዱን አንጠልጥሎ ሲሆን ነው ያልሆነ መልእክትና ትርጉም የምንይዘው። እዚሁ ሐዲስ ላይ ሌላ ሪዋያ ላይ ምን አለ? فيعمل بعمل أهل النار بعمل أهل الجنة فيما يبدو للناس ይላል። ለሰው በሚታየው የጀነት ሰዎችን ስራ ይሰራል፣ ውስጡ ግን ኒፋቅ አለው ማለት ነው። ለዚህ ነው መጨረሻው የከፋ የሚሆነው። ይሄን ደግሞ አላህ ብቻ ነው የሚያውቀው። እኛ አንድ ሰው ሲጾም ካየነው፣ ሲሰግድ ካየነው፣ ሲሰድቅ ካየነው ሳሌሕ ነው ብለን ነው የምናርፈው። አናቅማ ከዚህ ጀርባ ያለውን ነገር። ግን ለጉራ ለዝና ወይ ደግሞ ለዓለማዊ ጥቅም ወይም ክብር ለማግኘት ብሎ የሚሰራ ሊሆን ይችላል። አላህ ጋራ ውስጡ ያልተገናኘ ይሄ አታላይ ነው። በስመ ሰደቃ ዝና ለማፍራት የሚፈልግ አታላይ ነው። ያን አላህ ስለሚያውቀው መጨረሻ ላይ ያጋልጠዋል። ተደብቆ የነበረው ማንነቱ ያን ጊዜ ይጎላል ማለት እንጂ ሰውየው በቅንነት ኸይር እየሰራ ኻቲማው አይበላሽም። አላህ ከኻቲማ መበላሸትም ያድነን።
ربنا لا تزغ قلوبنا بعد إذ هديتنا። ስለዚህ አላህ ስብሓነሁ ወተዓላ ራሱ በቁርአኑ ምን ይላል? فأما من أعطى واتقى وصدق بالحسنى فسنيسره لليسرى ይላል። የሰጠና አላህን የፈራ መልካሟን ነገርም ያመነ ለመልካሟ ነገር እናገረዋለን፣ እኛው እናሳካለታለን። እሱ ብቻ ሞከር ያድርግ። እንደውም በሐዲስ من أتاني يمشي أتيته هرولة፣ እያዘገመ የመጣ በፍጥነት እቀበለዋለሁ ይላል። من تقرب إلي ذراعا تقربت منه باعا ይላል። አንድ ስንዝር ከቀረበ እኔ ደግሞ باع ማለት ይሄ ሁለት እጅ ዘርግተህ ያለው መሳፋ ነው። ይህን ያህል እቀርበዋለሁኝ። የአላህ ረሕመት እንደውም ሰፊ ነው ማለት ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ማለት እንግዲህ እስልምና ላይ ጸንታችሁ እንጂ እንዳትሞቱ ማለት ነው።
أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون.
أم كنتم شهداء ወይስ እናንተ ታዛቢዎች ወይም ተሳታፊዎች ነበራችሁ? إذ حضر يعقوب الموت ያዕቁብን ሞት የተጣደው ጊዜ፣ إذ قال لبنيه ለልጆቹም ያለ ጊዜ፣ ما تعبدون من بعدي ከኔ በኋላ ምንድን ነው የምታመልኩት አላቸው። قالوا نعبد إلهك وإله آبائك ያንተን አምላክና የአባቶችህንም አምላክ ነው እኛ የምንገዛው፣ إبراهيم وإسماعيل وإسحاق የአባቶችህ ኢብራሂም የእስማዒልና የኢስሐቅ ጌታ የሆነውን አላህን፣ إلها واحدا ብቸኛ የሆነውን አምላክ፣ ونحن له مسلمون እኛ ለእሱ ታዛዦች ነን አሉ። تلك أمة قد خلت እነዚህ እንግዲህ ያለፉ ህዝቦች ናቸው። لها ما كسبت ለእነሱ የሰሩት አላቸው። ولكم ما كسبتم ለእናንተም የከሰባችሁት የለፋችሁለት ነገር አላችሁ። ولا تسألون عما كانوا يعملون እነሱ ይሰሩት በነበረውም እናንተ አትጠየቁም ይላል። የኢብራሂም ልጆች ነን፣ የእስማዒል ልጆች ነን፣ የያዕቁብ ዘሮች ነን እያላችሁ፣ የእስራኤል ልጆች ነን እያላችሁ የምትፎክሩ ሰዎች እስራኤል ለመሆኑ የሁዲ የሚባል ነገር መኖሩን ያውቅ ነበር? ነስራኒ የሚባል ነገር መኖሩን ያውቅ ነበር? እሱ ከሞተ ከስንት ዘመን በኋላ ነው የመጣው። እሱማ እኮ የነበረበት እምነት እስልምና ነው፣ ለአላህ መታዘዝ ነው። እንኳን በሕይወቱ ሊሞት እንኳን ጣረሞት ላይ ሆኖ ኑዛዜ ያስተላለፈው ልጆቹን ሰብስቦ እንደው ምን ትይዙ ይሆን ብሎ استوثق من موقفهم አቋማቸው ምን እንደሆነ በጥያቄ መልኩ ነው ያጣራው። እናንተ አልነበራችሁ በሰዓቱ፣ እንደው በስመ ኢብራሂም በስመ እስማዒል ያዕቁብ እያላችሁ ሰው ታታልላላችሁ እንጂ አላችሁ እንደ እኔ ያለሁት የተመለከትኩት የታዘብኩትን ልንገራችሁ እንዲህ ነው ያለው እያለ ነው አላህ። ምን አላቸው? ما تعبدون من بعدي ጥያቄ ነው በቃ ያቀረበላቸው። ምንድን ነው የምታመልኩት አላቸው። من تعبدون እንኳን አላለም። የቱን ያህል ተውሂድን እንደተረዱ ሊያውቃቸው ስለፈለገ ማንን ታመልካላችሁ ወይም ምንን ታመልካላችሁ ተብለው ተጠየቁ። የመጨረሻ ጥያቄ ነው እንግዲህ።
እኛማ የምናመልከው አንተው የምታመልከውን ነው አሉ። የአምላክ ልጆች ነን ምን አለብን አላሉ። አባትህ ኢብራሂም፣ አጎትህ እስማዒል እናም አያታችን ኢስሐቅ ያመልከው የነበረውን አንድ አምላክ አላህን ብቻ ነው የምንገዛው፣ ከሱ ውጭም የምናመልከው የለንም። إلها واحدا نوحده ولا نشرك به፣ ብቸኛ አድርገን እንይዘዋለን፣ በሱም ማንንም አናሻርክም፣ እኛ ለሱ እጅ የሰጠነን ነው ያሉት። ታዲያ ይሄ ሁሉ ቢድዓ እናንተ ያመጣችሁት ከማን መጣ? የያዕቁብ ወስያ ከሆነ ይሄ ነው። ማን ነው ዑዘይሩን እብኑላህ ያላችሁ? ማን ነው አልመሲሑ እብኑላህ ያላችሁ? ከሦስቱ ስላሴዎች አንዱ ነው። ወይ ደግሞ ዑዘይር የአምላክ ልጅ ነው፣ እኛ የአምላክ ልጆች ነን ብላችሁ ስትናገሩ ከያዕቁብ የመጣ እንዳልሆነ እኔ ያውቃለሁ። እናንተ ደግሞ ያዕቁብን አላያችሁት፣ ዘር ትቆጥራላችሁ እንጂ። አዎ ልጆቹ መሆን ትችላላችሁ፣ ግን መንገዱ ላይ የላችሁ አላቸው ማለት ነው። እነሱ እንግዲህ ልጆቹ ያሉት ይሄንን ነው። እስማዒል ዓለይሂ ሰላም ከእስልምና ውጭ ያስተማረው ነገር የለውም። ኢስሐቅም ይሄንን ነው ያስተማረው። ያዕቁብም አደራ ያለው ይሄንን ነው። ኢብራሂምም ይሄንን ነው ያለው። أسلم ሲለው أسلمت ነው ያለው። ووصى بها ولا تموتن إلا وأنتم مسلمون ያለው። من أين جاءت النصرانية واليهودية والمجوسية والمشركية? ይህ ሁሉ ከየት መጣ ቢባል بدعة ما أنزل الله بها من سلطان፣ አላህ ያላወረደው ፈሊጥ ነው። ስለዚህ በስመ ኢብራሂም ወንጀል አትስሩ፣ እኔ ያለሁት የነበርኩት የታዘብኩት ልንገራችሁ እያላቸው ደግሞ እነሱ ክፉም ሰሩ በጎም ሰሩ የእነሱ ክፉ እናንተን አይመለከት፣ የእነሱ በጎ ለእናንተ አይደርስ። تلك أمة قد مضت تلك أمة قد خلت። እንስማማሽ፣ አባታችሁ ክፉ ይሰራ ነበር፣ እናንተ የምትሰሩትን በእሱ ክፉ ትጠየቃላችሁ። ደግ ይሰራ ነበር፣ እሱ በሰራው ደግ ትሸለማላችሁ። እያንዳንዱ እኮ ተጠያቂነቱ ነፍስ ወከፍ ነው። በተናጠል ነው የምትጠየቀው ነው። قد مضت قد خلت لها ما كسبت፣ እነሱ የሰሩትን ስራ ይዘው ሂደዋል። እናንተም ደግሞ በሰራችሁት ትጠየቃላችሁ እንጂ በዘራችሁ ተከብራችሁ የምትታለፉ አይምሰላችሁ። لا ينفعكم انتسابهم إليهم፣ ወደ እነሱ ዘር መቁጠራችሁ አይጠቅማችሁም፣ የምትሰሩት ስራ ነው እንጂ። ولا تسألون عما كانوا يعملون፣ ይሰሩት የነበረው መጥፎ ከሆነም እናንተ አትጠየቁም አላቸው። ጨረሰ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب.
كتاب الله وتستريح.